ህብር ኢትዮጵያ ከዚህ ኮሚሽን ላይ ፈልጎ ያጣው ምንድን ነው?
የአሜሪካ መንግስት መጥቶ ያደራድረን፣ የራሱም ፍላጎት አለ፣ የእኛም ፍላጎት አለ፣ የዓለምም ፍላጎት አለ፣ እኛም አለ።
በዚህ ወቅትም የሽግግር መንግስት ይመሰረት የሚል ጥያቄ አላችሁ?
እንዴ እሱ ነው አሁን፣ ምክንያቱም አለን በግልጽ አነጋገር።
አሁን በዚህ ወቅትም በ8 በ9 ወር ውስጥ በምርጫ የተሳተፈ ፓርቲ እንዴት የሽግግር መንግስት ይጠይቃል?
አዎ።
ምረጠን ያላችሁትን ህዝብ ካንተ በላይ እኛ ስለምናውቅ ምንም ብትመርጥ የሽግግር መንግስት ካልተመሰረተ ይሄ ሀገር ከዚህ ችግር አይወጣም እያላችሁት ነው።
Exactly። አሁንም እኮ የሆነው እሱ ነው እኮ ዳዊት።
ስለዚህ ከህዝቡ በላይ እናንተ ለህዝቡ ታውቃላችሁ።
Well፣ የፖለቲካ መሪ ነን እስካልን ድረስ ሀሳባችን እናቀርባለን፣ ህዝብ ይፈርዳል።
ግልጽ ጥያቄ፣ አሁን ያለው የህዝብ ተወካዮች ምክር ቤት በህዝብ ያልተመረጠና ህዝብን የማይወክል ነው ብላችሁ ታምናላችሁ?
Well፣ ተመርጠዋል፣ ግን እኛ
ከተመረጠ ደግሞ ህዝቡን ይወክላል።
አይ እሱ ከሆነ እኮ ታዲያ መሄድ ነዋ። ከእኛ ጋር ምን ያነጋግራል?
የትኛው ወዴት መሄድ? በኢትዮጵያውያን የሚያደራድረን ሰው የለም ብሎ የራሱን ዜጋ የራሱን ሀገር ሰው ያላመነ ህብር ኢትዮጵያ የውጭ ዜጎችን ለማመን ከየት ነው ይህን ሞራልና እውነት ያገኘው?
መንግስትና ገንዘብና ስልጣን ላይ ያሉት አውሮፕላናቸውን አስነስተው መሸሽ ይችላሉ።
ኢትዮጵያን እንደ ሊቢያ፣ እንደ ሊባኖስ፣ እንደ ሱዳን ማድረግ ነው የምትፈልጉት?
የአሜሪካን ደም በእጁ የነበረው ጋዳፊ አሁን የለም ብሎ ነው የተናገረው።
በየትም ሀገር ላይ የውጭ ኃይሎች ገብተው አደራድረው የሰሩትን ሀገር ያውቃሉ?
የፖለቲካ ፍጆታ
አንድ ምሳሌ ሊያቀርቡልኝ ይችላሉ?